ሰላም ሰላም ውድ የልጅ ነው Entertainment YouTube channel ተከታታዮች እንዴት ናችሁ? ዛሬ የማቀርብላችሁ በዓለማችን ላይ ውዱና ብቸኛው ባለሰባት ኮከብ ሆቴል የሆነው ቡርጅ አል አረብ። ለመሆኑ እዚህ ሆቴል ለመግባት የአልጋ እና የመስተንግዶ የሚያስከፍሉትን ዋጋና ስለዚህ ሆቴል በትንሹ እንመለከታለን። ከዚህ በፊት ግን ለዚህ የ YouTube channel አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክቱን መንካት እንዳትረሱ። ከተመቻችሁ like እንዲሁም share አድርጉት። አሁን ወደ ቪዲዮ እንግባ። ብቸኛው በዓለማችን ባለሶስት ኮከብ ሆቴል የሆነው ቡርጅ አል አረብ 6 ዓመታት ሙሉ በግንባታ ያሳለፈ ሆቴል ሲሆን ህንፃውም የመርከብ ቅርጽ አለው። የሆቴሉ ጫፍ ላይ ደግሞ የግል ጀት እና ሄሊኮፕተር ያላቸው ለእንግዳ ታስቦ የተሰራ ነው። ዱባይን የሚገልጽ የሀብት መጠን መካከል ይህ ቡርጅ አል አረብ አንዱ ነው። በየትኛውም አጋጣሚ ወደ ዱባይ የሄደ ሰው በዚህ ሆቴል ለማረፍ ለመስተናገድ ካሰበ የሚጠበቅበት ሁኔታ ምንድን ነው? በቅድመ ሁኔታ እናያለን። በዚህ ሆቴል ለማረፍ የፈለገ አንድ ሰው ርካሽ የሚባል የአልጋ ዋጋ እንደየጊዜው እንደየሁኔታው የሚለያይ ነው። ግን እስከ 1900 ዶላር በአንድ ቀን ብቻ ያስከፍላሉ። አልጋ ከያዛችሁ በኋላ ወደ ዱባይ ዓለም አቀፍ አየር መንገድ ስትደርሱ ይህን ቅንጡ የተባለ ሆቴል በግል ጀትን ወይም ሄሊኮፕተር ተንከባክቦ ይቀበላችኋል። ከዚያም ወደ ሆቴሉ ያደርሳችኋል። ሆቴል ደርሳችሁ ወደ ውስጥ ስትገቡ 24,000 ሜትር ስኩዌር ስፋት ያለው ግዙፍ እብነበረድ የምትመለከቱት ሲሆን የሆቴሉ ጌጦችና የመስኮት ፍሬሞች፣ መቀመጫዎቹ ሳይቀሩ በወርቅ የተሰሩ ናቸው። እዚህ የተመቻቸ ሆቴል ውስጥ ታዲያ 2040 ሜትር ካሬ የሚሸፍን እጅግ ሰፋ ያለ ባለ 2 ካሪት ንጹህ ወርቅ አለ። እንዲሁም በየክፍላችሁ የሚገኙት የቴሌቪዥን ማስቀመጫ መስኮቶች፣ መስታወቶች፣ በአጠቃላይ ጠርዞቹ በወርቅ የተሰሩ ናቸው። መኝታ ክፍላችሁ በሙሉ ባለ ሁለት ወለል ናቸው። በውስጡ እጅግ በርካታ ውድ ቁሳቁሶች ይገኛሉ። እዚህ አልጋ ክፍል ውስጥ ሁናችሁ መስኮቱን ከፍታችሁ ስታዩ በዘንባባ ቅርጽ የተሰራውና እጅግ አስገራሚ የሆነው ፓልም ጁሜራን ማየት ትችላላችሁ። ሆቴሉ ስትገቡ በሆቴሉ አቀባበል ሲደረግላችሁ እቃዎቻችሁን በክብር የሚያስገባ ሰራተኛ የሚመደብላችሁ ይሆናል። እነዚህን ሰራተኞች እቤቱን ወይም ክፍላችሁን ለማስጎብኘት እስከ 30 ደቂቃ በላይ ይፈጅባቸዋል። ይህ ሆቴል ስፋቱ ስንት ነው ብላችሁ ከጠየቃችሁ አስገራሚው መልስ በዚህ ሆቴል ርካሹ የተባለው ክፍል ስፋቱ 170 ካሬ ሜትር ስፋት አለው። እዚህ ክፍል ውስጥ አልጋውን የኤሌክትሪክ ቁልፎችን በመጫን ብቻ ወደ ፈለጋችሁት አቅጣጫ መዞር የሚችል ሲሆን ለተኛችሁት ደግሞ ግዙፍ መስታወት ላይ ራሳችሁን መመልከት ትችላላችሁ። አልጋዎቹ በከፍተኛ ጥራት የሚመረቱ የግብጽ ኮተን አንሶላዎች የሚነጠፉ ሲሆኑ በምቾት መተኛት እንድትችሉ ሆቴሉ 17 የተለያዩ የትራስ አይነት አዘጋጅቶ ይጠብቃችኋል። አልጋዎቹን መምረጥ የእናንተ ፋንታ ነው። መታጠቢያ ቤቱ እጅግ ቅንጡ የሆነ ሲሆን መሀል ላይ የሚገኘው ጃኩዚ 10 የሚደርሱ የተለያዩ ውድ ቅንጡና ተወዳጅ የሆኑ ሽቶዎች ተዘጋጅቶ ይጠብቃችኋል። ከዚህ ሁሉ ነገር አስገራሚ ነገር ከያዛችሁት ክፍል ከወጣችሁ በኋላ ስትመለሱም የሚቀበላችሁ የግል ተቀባዮች የሚጠብቋችሁ ሲሆን እዚህ ሆቴል ውስጥም በር ላይ እነዚህ ተቀባዮች ቆመው ትመለከቷቸዋላችሁ። በተጨማሪም በሆቴሉ 15 ወለል ላይ እጅግ ተወዳጅና ታዋቂው ካርጅ ስፓ የሚገኝ ሲሆን እዚህ ክፍል ውስጥ ታዲያ ስፋቱ፣ መስኮቶቹ መኖራቸው በቀላሉ ፓልም ጁሜራን እየተመለከታችሁ ይበልጥ እንድትዝናኑ ያደርጋችኋል። ባለሶስት ኮከብ ዱባይ እጅግ ቅንጡና በዓለማችን ውድ የሆነ ሆቴል ውጪ ላይ የሚገኙ በርከት ያሉ የመዋኛ ገንዳዎች ሌሎችም ተወዳጅ መገለጫዎቹ ናቸው። ልጆቻችሁን ይዛችሁ ብትሄዱ ለልጆቹ እና ለሴቶች ታስቦ የተሰራ መዋኛ ገንዳዎች ይገኙበታል። በተጨማሪም የፍቅር ድባብ ያለው ምሽትን የመዋኛ ገንዳዎችም አሉ። ፍቅረኛችሁ ጋር ከተገኛችሁ ሙሉ ገንዳውን ለእናንተ ብቻ ታስቦ የሚዘጋ ተንሳፋፊ ሻማዎችና ሻምፓኞች እና የተለያዩ ነገሮች ተዘጋጅተው የሚገርም ጊዜ እንድታሳልፉ ያደርጓችኋል። በዚህ ሆቴል የገባ እንግዳ እራበኝ ካለ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ዓለም ጫፍ የሚቀርብ ምግብና ሼፍ የለም። ይህ ዓለማችን ላይ ውድና ቅንጡ የተባለ ሆቴል በዓለማችን ቅንጡ የተባለውን ባር ደግሞ እዚህ ከፍቷል። ባሩ በስልጣኑ ሰራተኞቹን በሚስጥር የሚያዘጋጇቸው ሌላ ቦታ ላይ የማይገኙ እጅግ ውድ እና ተመራጭ የሆኑ መጠጦችን ባሻገር ውስጥ እጅግ ውድና ውብ በሆኑ ወርቅ እና ማጌጫዎች የተንቆጠቆጡ እንዲሆኑ ተነግሮላቸዋል። እዚህ ባር ውስጥ VIP እንግዳ የመጣ እንደሆነ የወርቅ መጠጦች ይቀርብለታል። በወርቅ መጠጫ ይቀርብለታል። የእረፍት ጊዜያችሁን በዚህ ሆቴል ማሳለፍ ቅንጡ ህይወት ምን እንደሚመስል ለአንድ ቀንም ቢሆን ይህንን ዓለም ተቀላቅዬ ልውጣ የምትሉ ካላችሁ በአንድ ቀን በትንሹ እስከ 1900 ዶላር በላይ የምታወጡ ወጪ ነው። ይህ ብር ወደ ኢትዮጵያ ሲመነዘር ከ80,000 በላይ ትጠየቃላችሁ። እንደየጊዜው እንደየሁኔታው 300፣ 400፣ 500 እና 600 ሺህ ብር በአንድ ቀን ሌሊት ታወጡበታላችሁ። ዱባይ የቱሪስት መዳረሻ እንደመሆኗ መጠን ቱሪስቶች ከሚመጡበት ጊዜና አየር በጣም ተስማሚ በሆነበት ጊዜ አልጋዎቹ በሙሉ መያዛቸው በጣም ያስገርማል። የዓለም ባለሀብቶች ከሀገራቸው ወደዚህ ሆቴል ይጎርፋሉ። በግል ጀቶቻቸው፣ ሄሊኮፕተሮቻቸው እና ቅንጡ መኪኖቻቸው እዚህ ቦታ ጊዜ ማሳለፍ ለሀብታሞች ቅንጡ መዝናኛ ነው።